ስለ freelancing ስታስቡ artificial intelligence ንም አጎን አስቡበት። ምክንያቱም በ AI የማይታገዝ freelancer በቅርቡ ዋጋ ሊያጣ ይችላል። ምናልባት አሁን ባለንበት ደረጃ ስለ freelancing በቅጡ አውርተንና አውቀን ሳንጨርስ ስለ artificial intelligence ማውራት ቅንጦት ሊመስለን ይችላል። ነገር ግን ዓለም እየሄደችበት ያለው ፍጥነት እንደሚነግረን አሁን ባለንበት ደረጃ artificial intelligence ን የማይጠቀም ሰው ከዓመት በፊት ኮምፒውተር መጠቀም አልችልም ይል የነበረን ሰው ያህል ወደ ኋላ የቀረ ነው የሚሆነው። በተለይ freelancer ሆኖ በ artificial intelligence ሳይታገዙ ለመስራት መሞከር የድንጋይ ዘመን ሰው አድርጎ ያስገምተናል። ይህንን ስል ምክንያት አለ። ለምሳሌ አንድ ስራ ቀጣሪ ይመጣና ይህንን data analysis የሚሰራልኝ እፈልጋለሁ ብሎ ቢለጥፍ artificial intelligence የማንጠቀም ከሆንን ስራውን ለመጨረስ 3 ወር ያስፈልገኛል ልንል እንችላለን። Artificial intelligence በአግባቡ የሚጠቀም አንድ freelancer ግን በ2 ቀን ሰራዋለሁ ብሎ ይጫረታል። ምክንያቱም ያንን ማድረግ ይችላል። የተሰጠውን data ለ artificial intelligence ኡ app analysis እንዲሰራለት በአግባቡ feed ካደረገው እኛ በ2 ወር የምናስተካክለውን data አስተካክሎለት፣ graph ሰርቶለት፣ percentage አውጥቶለት፣ recommendation ሳይቀር አስቀምጦለት በጥቂት ሴኮንዶች ውስጥ ያስረክባል። ከዚያ በመለስ ያለው ስራ የትክክለኛነቱን አረጋግጦ የሚታረም ካለ አርሞ ስራውን ማስረከብ ነው። ለ website code መጻፍም፣ graphics content ማዘጋጀትም፣ ብቻ ሁሉም በሚባል ደረጃ በ AI የሚታገዝ freelancer በሰውኛ ጥረቱ የሚንደፋደፈውን በረዥም ርቀት የሚዘርርበት ሁኔታ ተፈጥሯል። ስለዚህ freelancing የምናስብ ሰዎች ሁሉ ጎን ለጎን ተያያዥነት ያላቸውን ጠቃሚ artificial intelligence tools ማወቅና መረዳት እንዳለብን ለማስታወስ ያክል ነው። ዘመኑ ቀላልም ከባድም ነው። አስቀድመን ልብ ብንል እንጠቀማለን።